በቀጣይ 2 ወራት የኢንፍሉዌንዛ ቫይረስ ስርጭት ሊጨምር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ኢንስቲትዩቱ አሳሰበ። በመርካቶ ሸማተራ አካባቢ ሱቅ የተቃጠለባቸው ነጋዴዎችን በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ ማድረጉን ከተማ አስተዳደሩ አስታወቀ። የኢትዮጵያ አየር መንገድ በዓለም አቀፍ አገልግሎት ምርጥ አየር መንገድ በመባል ተሸለመ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የጁምዓ ልዩ መሰናዶ የተካተተበት የህዳር 13 2017 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በመርካቶ ሸማተራ አካባቢ ሱቅ የተቃጠለባቸው ነጋዴዎችን በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ ማድረጉን ከተማ አስተዳደሩ አስታወቀ። የአዲስ አበባ ከተማ አስተዳደር በመርካቶ ሸማተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቅ የተቃጠለባቸው ነጋዴዎችን በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ ማድረጉን ያስታወቀው በዛሬው ዕለት ነው። ዛሬ ማለዳ ላይ በተከናወነው መርሃ ግብር ላይ የከተማ አስተዳደሩን ከንቲባ አዳነች አቤቤን ጨምሮ ሱቅ የተቃጠለባቸው ነጋዴዎች ተወካዮች ተገኝተዋል ተብሏል። ስለ ጉዳዩ የተናገሩት ከንቲባ አዳነች አቤቤ የእሳት አደጋው በተከሰተበት አካባቢ ደረጃውን በጠበቀ መልኩ መልሶ እስኪገነባ ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ ከተደረገው የ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎችን እናደርጋለን ማለታቸውን የከንቲባ ጽሕፈት ቤት ያወጣው መረጃ ያመለክታል። የከተማ መስተዳደሩ በአካባቢው አለ ያለውን መጨናነቅ በዘላቂነት በመቅረፍ የተሽከርካሪ መንገድን በማካተት እንዲሁም ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ አስፈላጊውን ሁሉ ድጋፍ እንደሚያደርግ ከንቲባ አዳነች ጨምረው ገልጸዋል ተብሏል። በመርካቶ ሸማተራ የእሳት አደጋ የተከሰተው ጥቅምት 11 2017 ዓመተ ልደት ምሽት እንደነበር ይታወሳል። በወቅቱ በተከሰተው የእሳት አደጋ በርካታ ሱቆች በቃጠሎ መውደማቸው የሚታወቅ ነው። በወቅቱ የእሳት አደጋ የደረሰበት ነባር የገበያ ማዕከል ሲሆን ከቃጠሎ በኋላ የህንፃው አብዛኛው መልሶ የመገንባት ሂደቱ ወጪ የሚሸፈነው በመድህን አገልግሎት ነው ቢባልም በአገልግሎቱ ሊሸፈኑ የማይችሉ 40 ገደማ ሱቆች በመኖራቸው ጉዳዩ ውይይት እየተደረገበት እንደሚገኝ ሚንበር ቲቪ ስለ ጉዳዩ ከሚያውቁ ምንጮች ሰምቷል። ሲያከራክር ቆይቷል በተባለው በዚህ ጉዳይ የመጨረሻ እልባት ለመስጠት ለቀጣይ ሳምንት አጋማሽ ቀጠሮ እንደተያዘም ሰምተናል። በስፍራው የተከሰተው የእሳት አደጋ ያደረሰው የንብረት ውድመት የገንዘብ ግምት እስካሁን ድረስ ይፋ ባይደረግም ከፍተኛ መሆኑ ተነግሯል። በቀጣይ 2 ወራት የኢንፍሉዌንዛ ቫይረስ ስርጭት ሊጨምር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ኢንስቲትዩቱ አሳሰበ። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በቀጣይ 2 ወራት የኢንፍሉዌንዛ ቫይረስ ስርጭት ሊጨምር ስለሚችል ህብረተሰቡ ጥንቃቄ እንዲያደርግ ያሳሰበው በኢትዮጵያ እየተከሰተ ስላለው ጉንፋን መሰል በሽታ በሰጠው ማብራሪያ ነው። ኢንስቲትዩቱ የመተንፈሻ አካላት ቫይረስ በሽታዎች ቅኝትና ምላሽ ክፍል በክልሎችና ከተማ መስተዳደሮች በተመረጡ የጤና ተቋማት የቅኝት ስራውን በመደበኛነት ላለፉት 15 ዓመታት እየሰራ እንደሚገኝ በማስታወስ በተደረገ ቅኝት ባለፉት 2 ወራት ማለትም መስከረምና ጥቅምት 2017 ዓመተ ልደት ከሁሉም የቅኝት ጣቢያዎች የተሰበሰቡ ናሙናዎች የሚያሳዩት በኢትዮጵያ በአሁኑ ሰዓት ከሚታየው የጉንፋን መሰል ህመም 35 በመቶውን የሚይዘው SV የተባለ ቫይረስ መሆኑን ማረጋገጡን ገልጿል። ከዚህ ቫይረስ በተጨማሪም 6.2% ኢንፍሉዌንዛ እንዲሁም 2% የኮሮና ቫይረስ ተጠቂ መገኘቱን ማረጋገጥ ችያለሁ ብሏል። የአርኤስቪ ቫይረስ ተጠቂዎች ከዚህ በፊት በተመሳሳይ ወቅት ከሚከሰተው መጠን ከፍ ያለ መሆኑ የተገለጸ ሲሆን ቫይረሱ ከተገኘባቸው ህሙማን መካከል 88.5% የሚሆኑት እድሜያቸው ከ5 ዓመት በታች የሆኑ ህጻናት ናቸው ተብሏል። ለሚቀጥሉት 2 ወራት የኢንፍሉዌንዛ ቫይረስ ስርጭት ሊጨምር ስለሚችል ይህ መሰሉ የጉንፋን መሰል በሽታ ሁሉንም ሰው የሚያጠቃና በቀላሉ ከሰው ወደ ሰው የሚተላለፍ ስለሆነ በቫይረሱ የተጠቃ ግለሰብ በሚያስልበትና በሚያስነጥስበት ጊዜ ከሚወጡ ጠብታዎች ጋር በሚኖር ቀጥተኛ ንክኪ እንዲሁም ቫይረሱ ያረፈበትን ቁሳቁስ ወይም እጅ ከነኩ በኋላ አፋቸውንና አፍንጫቸውን ሲነካኩ ቫይረሱ በሚፈጠርለት ምቹ ሁኔታ ሊተላለፍ እንደሚችል ጠቁሟል። ስለሆነም የእጅ ንጽህናን በመጠበቅ ሰዎች በተሰበሰቡበት ቦታ የአፍና አፍንጫ ጭንብል ማስክ በማድረግ የቁሳቁሶችን ንጽህና በመጠበቅ የቤትና የብዙሃን መጓጓዣ ትራንስፖርት መስኮቶችን በመክፈት በቂ የአየር ዝውውር እንዲኖር በማድረግ የበሽታውን የመተላለፍ ዕድል መቀነስ ይቻላል ተብሏል። ህመሙን ለመከላከልም በቂ ረፍት ማድረግ፣ ፈሳሽ መውሰድ፣ በልጆች የአፍንጫ መታፈን ከገጠመ ለብ ባለ ውሃ ላይ ትንሽ ጨው በመጨመር በአፍንጫ ጠብ ማድረግ፣ በእንፋሎት አሊያም steam መታጠን እንዲሁም ህመም ማስታገሻ መውሰድ ያስፈልጋል ያለው ኢንስቲትዩቱ፣ ህመሙ ከላይ በተዘረዘሩት በቤት ውስጥ በሚደረጉ ክትትሎች ለውጥ ካላሳየና የህመም ምልክቶቹ እየተባባሱ ከሄዱ፣ በተለይም በህጻናት ላይ ከፍተኛ ትኩሳት፣ ትንፋሽ ማጠር፣ ማቃሰትና ሌሎችም ምልክቶች ከታዩ ወደ ጤና ተቋም በመሄድ አስፈላጊውን ሕክምና ማግኘት አስፈላጊ መሆኑን አስታውቋል። ህጻናት፣ አረጋውያን፣ ተጓዳኝ የጤና እክል፣ አስም፣ የስኳር በሽታ፣ የደም ግፊት፣ የልብ ህመም፣ ካንሰርና ሌሎችም ስር የሰደዱ በሽታዎች ያሉባቸውና ነፍሰ ጡሮች ይበልጥ ተጠቂ ስለሚሆኑ በበሽታው ከተያዙ አስፈላጊው ክትትልና የሕክምና ድጋፍ ሊያገኙ ይገባል ተብሏል። የኢትዮጵያ አየር መንገድ በዓለም አቀፍ አገልግሎት ምርጥ አየር መንገድ በመባል ተሸለመ። የኢትዮጵያ አየር መንገድ በዓለም አቀፍ አገልግሎቱ የዓመቱ ምርጥ አየር መንገድ በመሆን ለስምንተኛ ጊዜ ተሸልሟል። በግብጽ ካይሮ በተካሄደው 56ኛው የአፍሪካ አየር መንገዶች ማህበር አጠቃላይ ስብሰባ ላይ የኢትዮጵያ አየር መንገድ በዓለም አቀፍ አገልግሎት የዓመቱ ምርጥ አየር መንገድ በመባል ሽልማቱን ማሸነፉ ተገልጿል። አየር መንገዱ ሽልማቱን ሲያሸንፍ የአሁኑ ለስምንተኛ ጊዜ መሆኑ ተነግሯል። አየር መንገዱ የተሰጠው እውቅና ለአገልግሎቱ፣ ለትርፋማነቱ፣ ከሌሎች ተቋማት ጋር ያለው ትብብር፣ በአህጉሪቱ በካርጎ አገልግሎት እድገትና አፍሪካን ከተቀረው ዓለም ጋር የሚያገናኝ ላቅ ያለ ስራ አፈጻጸም በማስመዝገቡ ነው ተብሏል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ባደረጉት ንግግር እንዳሉት፣ ሽልማቱ የአየር መንገዱ ቁርጠኝነትና ጽናት ማረጋገጫ ነው። በተጨማሪም ሽልማቱ የአፍሪካን ትስስር ለማሳደግና የኢኮኖሚ እድገትን ለማቀጣጠል ያለንን የማይናወጥ ተልዕኮ የሚያሳይ ነው ሲሉ አንስተው ለዚህም ለተጉ ሁሉ ምስጋና አቅርበዋል። በአሰራር ብቃቱና ስኬታማነቱ በአፍሪካ ተወዳዳሪ የሌለው የኢትዮጵያ አየር መንገድ ለደንበኞቹ ምቹ የሆነ ዓለም አቀፍ ተደራሽነትና የጉዞ ልምድ ማበርከቱን ቀጥሏል ብለዋል ዋና ስራ አስፈጻሚው። የኢትዮጵያ አየር መንገድ ኔትወርክን በማስፋት፣ በዘመናዊ አውሮፕላኖች ላይ ኢንቨስት በማድረግና ዓለም አቀፍ ደረጃውን የጠበቀ የደንበኞች አገልግሎት በመስጠት አህጉሩን ለማገልገል ያለውን ቁርጠኝነት ማሳየቱን ጠቁመዋል። ለጋዛ ነዋሪዎች አፋጣኝ እልባት እንዲሰጥ የመንግስታቱ ድርጅት ጥሪ አቀረበ። ከባለፉት 6 ዓመታት ወዲህ በጋዛ ሰርጥ ተባብሶ በቀጠለው ጦርነት ለተፈናቀሉ ዜጎች ከ350 ሚሊዮን ዶላር በላይ የሚገመት ሰብአዊ ድጋፍ ማድረጉን የገለጸው የተባበሩት መንግስታት ድርጅት በቀጣይም አፋጣኝ እልባት እንዲሰጥ ጥሪ አቅርቧል። በጦርነቱ ከተፈናቀሉት የጋዛ ነዋሪዎች ብዛት አንጻር እየቀረበ ያለው ድጋፍ አሁንም በቂ ያለመሆኑንም ድርጅቱ ገልጿል። የተባበሩት መንግስታት ድርጅት ይህን የገለጸው የሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ኦቻ ኃላፊ ስቴፋን ዱጃሪክ ለጋዜጠኞች በሰጡት መግለጫ ነው። በመግለጫው ላይ በእስራኤል የቦምብ ጥቃት በጋዛ ለተከሰተው ሰብአዊ ቀውስ ዓለም ትኩረት እንዲሰጥ ጠይቋል። በእስራኤል ጦር ከበባ ውስጥ በሚገኙ የጋዛ አካባቢዎች ምንም አይነት ድጋፍ ማድረስ አልተቻለም ያሉት ዱጃሪክ፣ ከሳምንታት በማይበልጥ አጭር ጊዜ አፋጣኝ እልባት የማይገኝ ከሆነ የጋዛ ነዋሪዎች ለከፋ የረሃብ አደጋ ተጋላጭ ሊሆኑ እንደሚችሉም ስጋታቸውን አጋርተዋል። ስቴፋን ዱጃሪክ የሚወክሉት የመንግስታቱ ድርጅት በሌላ መግለጫው ላለፉት 40 ቀናት ያህል በጋዛ ሰርጥ ምንም አይነት ሰብአዊ ድጋፍ አለመድረሱ የቀውሱን አሳሳቢነት ከፍ አድርጎታል ብሏል። ድርጅቱ ለተጎጂዎች በአንድ ወር ጊዜ ውስጥ ለማድረስ ከታቀዱት 31 የእርዳታ አይነቶች መካከል 27ቱ ሳይሳኩ መቅረቱንም ገልጿል። አራት የሰብአዊ ድጋፍ አይነቶች በእስራኤል ጦር ወደ ተጎጂዎች እንዳይደርሱ ታግደዋል በማለትም አክሏል። የዓለም ጤና ድርጅት በበኩሉ ባወጣው መረጃ ከ2.6 ሚሊዮን በላይ የጋዛ ነዋሪዎች መካከል 90% የሚሆኑት ተፈናቅለው በአስከፊ የጤና ቀውስ ውስጥ ይገኛሉ። ዴር አልባላ፣ ካን ዩኑስ፣ ቤት አላሂያ፣ ቤት አልሃኖን እና ጃባሊያ መጠለያ ጣቢያ ለሰብአዊ እርዳታ ዝግ መሆናቸውን ተከትሎ ችግሩ አሳሳቢ ከሆነባቸው አካባቢዎች መካከል በዋናነት ተጠቅሰዋል። በእስራኤል ያልተመጣጠነ ጥቃት በጊዜው የሚሞቱ፣ የሚፈናቀሉ፣ የሚሰደዱና ለአካል ጉዳት የሚዳረጉ ንጹሐን የጋዛ ነዋሪዎችን ከሰቆቃ ለመታደግ እስራኤልን ከድርጊቷ የሚገታ አስገዳጅ ሕግ ሊተገበር ይገባል የሚለው ማሳሰቢያ በየአቅጣጫው የተሰነዘረ ስለመሆኑም የቱርኩ ቲአርቲ ዘገባ ያመለክታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁምዓ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያለፉትን ወራት ሲጠበቅ የነበረው የዓለም አቀፍ የወንጀለኛ ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ የማውጣቱ ዜና ይፋ ተደርጓል። መቀመጫውን ኔዘርላንድስ ሄግ ያደረገው ዓለም አቀፍ የወንጀለኛ ፍርድ ቤት ማዘዣውን ሲያወጣ ከቤንያሚን ኔታንያሁ በተጨማሪ በመከላከያ ሚኒስትሩ ዮአቭ ጋላንት ላይ ሌላ የእስር ማዘዣ ቆርጧል። በእርግጥ የሐማሱ የጦር መሪ መሐመድ ዳይፍም ስማቸው ተጠቅሷል። ማዘዣው የወጣው ከሪም ካን የሚመሩት የዳኞች ቡድን ጥያቄውን ካቀረበ ከ6 ወራት በኋላ ነው። ሐሙስ ይፋ የተደረገው የእስር ማዘዣ በወንጀለኛ ፍርድ ቤቱ ታሪክ የምዕራባውያን ሀገራት አጋር ከፍተኛ ባለሥልጣናት ላይ ተግባራዊ የተደረገ የመጀመሪያው መሆኑ እና አሜሪካን ብስጭት ውስጥ የከተተ ይመስላል። ኔታንያሁና የቀድሞ መከላከያ ሚኒስትሩ ላይ የወጣው ማዘዣ በጋዛ ፈጽመውታል በተባለው የጦር ወንጀልና በሰብአዊነት ላይ በሚፈጸም ወንጀል ምክንያት የተቆረጠ ነው። ጉዳዩን የያዙት ሶስት ዳኞች ሁለቱ ግለሰቦች ቢያንስ ከባለፈው ዓመት መስከረም መጨረሻ ቀናት ወዲህ ባሉት 14 ወራት ገደማ በጋዛ ለሚገኙ ንጹሐን ሕልውና አስፈላጊ የሆኑ ዕቃዎች ማለትም ምግብን፣ ውሃንና መድኃኒቶችን እንዲሁም የሕክምና አቅርቦቶችን፣ ነዳጅና ኤሌክትሪክ እንዳያገኙ ሆን ብለው መከልከላቸውን ለማመን የሚያስችሉ በቂ ምክንያቶች እንዳሉ ተገንዝበናል ብለዋል። የዳኞች ቡድኑን የሚመራው ምክር ቤት የነ ኔታንያሁ እስር ማዘዣ ሚስጥራዊ ተብሎ የተለየ ቢሆንም በማዘዣው ላይ ከተጠቀሰው ጋር የሚመሳሰል ድርጊት እየተካሄደ ያለ ይመስላል በማለትም ይፋ እንዲደረግ ውሳኔ ማሳለፉን ባወጣው መግለጫ ላይ በምክንያት አስቀምጧል። ከዚህ በተጨማሪም የወንጀል ድርጊቱ ሰለባዎችና ቤተሰቦቻቸው ስለ ማዘዣው ዝርዝር እንዲያውቁ ማድረግ ጠቃሚ መሆኑንም ጠቅሷል። እንደ አውሮፓውያኑ አቆጣጠር በ2002 በተቋቋመው ዓለም አቀፉ የወንጀለኛ ፍርድ ቤት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ መከላከያ ሚኒስትሩ ዮአቭ ጋላንት ላይ የእስር ማዘዣ ለማውጣት እየተንቀሳቀሰ እንደሚገኝ ከተነገረ በኋላ ፍርድ ቤቱ በምዕራባውያን አጋሮቹ ላይ ጨከን አይልም በሚል በጥርጣሬ ሲታይ ሰንብቷል። የወንጀለኛ ፍርድ ቤቱ እንደ ኔታንያሁ ባሉ በዓለም ላይ እጅግ የከፋ ወንጀል የፈጸሙ ሰዎችን በሕግ ፊት ለማቅረብ ስልጣን ያለው ቢሆንም የማስፈጸም አቅሙ ላይ ጥርጣሬ ይነሳበታል። በነቃፊዎቹ በተለይ አፍሪካውያን ላይ ብቻ ይበረታል ተብሎ ሐሜታ የሚቀርብበት ዓለም አቀፉ የወንጀለኛ ፍርድ ቤት የመጀመሪያ ስምምነት የተደረገው በሮም በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሐምሌ 1998 ነበር። ድርጅቱ በ2002 በይፋ ስራውን የጀመረው ከዚህ ስምምነት በኋላ ከ60 በላይ ሀገራት ስምምነቱን ካጸደቁለት በኋላ ነው። የሮሙ መመስረቻ ስምምነት በእነዚህ ሀገራት ተፈርሞ ቢጸድቅም አሁንም ድረስ የእኛዋን ኢትዮጵያን ጨምሮ ቻይና፣ አሜሪካ፣ ቱርክ፣ ሩሲያ፣ ህንድ፣ ኢንዶኔዥያ፣ ኢራቅ፣ ሰሜን ኮሪያና ሳውዲ አረቢያ አላጸደቁትም። ፍርድ ቤቱ የሚያወጣቸው የእስር ማዘዣዎች ስምምነቱን ባጸደቁ 124 ሀገራት ተፈጻሚ ሊሆን እንደሚገባ አስፍሯል። በዚህም ቤንያሚን ኔታንያሁና ዮአቭ ጋላንት ላይ የእስር ማዘዣ በመውጣቱ ሁለቱ ሰዎች የሀገራቱን መሬት የሚረግጡ ከሆነ ለፍርድ ቤቱ የማስረከብ ግዴታ የአስተናጋጅ ሀገራት መሪዎች ላይ የሚወድቅ ይሆናል። ውሳኔውን ተግባራዊ እንዲያደርጉ ከሚጠበቁ ሀገራት መካከል ሁሉም የአውሮፓ ህብረት ሀገራትና ዩናይትድ ኪንግደም ይገኙበታል። የመካከለኛው ምስራቅ ሀገራት የሆኑት ዮርዳኖስና ፍልስጤምም ስምምነቱን ተቀብለውታል። ቱኒዚያ ከሰሜን አፍሪካ በዚህ ዝርዝር ውስጥ አለችበት። የፍርድ ቤቱ ውሳኔ የተለያዩ አስተያየቶችን እያስተናገደ ቀጥሏል። በጋዛ ንጹሐን ላይ ለሚፈጸመው ጥቃት ኔታንያሁን ጦር የሚቀልበው የአሜሪካ መንግሥት ውሳኔውን ለመቃወም ከፊት ተሰልፏል። አገሪቱን አሁን የሚያስተዳድረው ዴሞክራቲክ ፓርቲ ዝምታን ሲመርጥ፣ ሪፐብሊካኖች እንደ ፓርቲ ተቃውመውታል። የአሜሪካ መንግሥት ውሳኔውን ቢቃወምም ፍርድ ቤቱ የሚገኝባት ኔዘርላንድስ በውጭ ጉዳይ ሚኒስቴር በኩል ለማዘዣው ተፈጻሚነት እሰራለሁ ያለችው ውሳኔው ይፋ እንደተደረገ ነበር። ከእስራኤል ጠቅላይ ሚኒስትርና የቀድሞ መከላከያ ሚኒስትር በተጨማሪ በሐማሱ ሞሐመድ ዳኢፍ ላይ የእስር ማዘዣ የቆረጠው ፍርድ ቤት እስካሁን ድረስ በተለይ መሠረታቸውን አፍሪካ ያደረጉ ከ50 በላይ ግለሰቦችን ክስ ሰምቷል። ከእነዚህ መካከል 10 ሰዎች በወንጀለኝነት ፍርድ ሲሰጣቸው አራቱ ነጻ ተብለዋል። አሁን በምዕራባውያን አጋሮች ላይ ማዘዣ ያወጣው ፍርድ ቤቱ የእስር ማዘዣ የሚያወጣባቸው ግለሰቦች ችሎት ፊት ካልቀረቡ ሂደቱን የማስቀጠል ስልጣን የለውም። በእርግጥ ትዕዛዙን ለማስፈጸም ፖሊስ ስለሌለው አስገድዶ የማቅረብ አቅሙም የተገደበ ነው። ይህ ቢሆንም ግን እንደ ተንታኞች ከሆነ በፍርድ ቤቱ የእስር ማዘዣ ምክንያት የኔታንያሁና የቀድሞ መከላከያ ሚኒስትር ዮአቭ ጋላንት ወደ ሌሎች ሀገራት የሚያደርጉት ጉዞ ከዚህ በኋላ እንደፈለጉ የሚደረግ አይሆንም። ይህ እንደተጠበቀ ሆኖ ውሳኔውን ታሪካዊ ሲሉ የጠሩት በፍርድ ቤቱ የፍልስጤም ተጎጂዎችን የሚወክሉት ጠበቃ ትሪስቲኖ ማሪኔሎ ከአሜሪካ መንግስት ጫናና ማስፈራሪያ ደርሶበታል ያሉት ፍርድ ቤት የወሰደውን እርምጃ ሕጋዊነቱን ለማጽናትና ለታማኒነቱ ወሳኝ መሆኑን ተናግረዋል። ጠበቃው አክለውም በተለይ ውሳኔው ለፍልስጤማውያን ተጎጂዎች አስፈላጊ መሆኑን በመግለጽም ምንም እንኳን የወንጀለኞቹ ጉልበት የፈረጠመ ቢሆንም ተጎጂዎች ፍትህ እንዲሰፍንላቸው ለሚያምኑ ፍጡራን ሁሉ ዛሬ ታሪካዊ ቀን ነው ሲሉ ቀኑ በልዩነት የሚታይ መሆኑን ገልጸዋል።